እሺ፣ በድጋሜ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? የኃያሉ የእግዚአብሔር ስም ዛሬም ዘወትርም የተመሰገነና የተባረከ ይሁን። ቀጥታ ወደ ዕለቱ ትምህርት ነው የምንሄደው። የዕለቱን ትምህርት የሚያስተምሩን አባታችን ይሆናሉ። ለእሳቸው የሚናገሩበትን አንደበት እኛ ደግሞ የምንሰማበትን እዝነ ልቦናችን መድኃኔዓለም ኢየሱስ ክርስቶስ ይክፈትልን።
ክርስቶስ የሚወዳችሁ፣ ክርስቶስን የምትወዱ፣ በስሙ የተጠራችሁ፣ በክርስቶስ ስሙ ክርስቲያን፣ በወልድ ስሙ ውሉደ እግዚአብሔር፣ ውሉደ ጥምቀት፣ ውሉደ ብርሃን፣ የጥምቀት ልጆች፣ የብርሃን ልጆች፣ የእግዚአብሔር ልጆች ተብላችሁ የምትጠሩ፣ በልዩ ልዩ ቦታ የምትገኙ ክርስቲያኖች ሁሉ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰዓትና ዕለት ስላደረሰን ክብር ምስጋና ለሱ ይሁንልን። መቼም በየጊዜው የሚደረግልን የምናገኘው ነገር ሁሉ ለእኛ የተለመደና በልማድ የምናገኘው በሂደት በጊዜ ሂደት የምናገኘው ብቻ የሚመስለንና ከሱ በየዕለቱ እጃችን እየዘረጋን የምንቀበለው እጁን ዘርግቶ በምሕረቱ የሚያጎናጽፈን መሆኑን የምንረዳው በጣም የሚረዱት ጥቂቶች ናቸው። በአብዛኛው ልማድ ነው ቆጥሮ የሚይዘው። አሁን ልክ ዛሬ የምንጀምረው ወይም ነገ የምንጀምረው ዛሬ ቅበላ ብለን የምንጠራው የታላቁ የእግዚአብሔር ሰውና የእግዚአብሔር ልጆችና እግዚአብሔር የሚገናኙበት ጾም እነሆ ነገ ልንጀምር ስጦታውን አቅርቦልናል፣ ሰጥቶናል። ይህንን ስጦታ ተቀብለን በጾም በጸሎት ወደ እርሱ ልንቀርብ የሚገባበት ዕለትና ሰዓት ነው። በተነበበልን ወንጌል እንዲህ የሚልና ብዙ መልእክቶች አሉበት። ብሉዩን መጀመሪያ የብሉይ ኪዳንን ታሪክ አስቀምጦልናል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይኖረው እንዳይጠፋ የሰው ልጅ ይሰቀል ይገባዋል የሚለው ቃል የብሉይ ኪዳን ታሪክ ነው። በብሉይ ኪዳን ሙሴ በምድረ በዳ እባብ ሰቀለ። በወቅቱ እስራኤል በዚያ ምልክት ሆኗቸው ድህነተ ሥጋ አግኝተው ስለነበር፣ በዚያ አንጻር ደግሞ በሐዲስ ኪዳን ክርስቶስ ሥጋን ተዋህዶ ሥጋን ለብሶ ተወልዶ ዓለምን ያድናል። የሰው ልጅ እንዳይጠፋ ኃጢአተኛው ሁሉ በኃጢአት የተለወሰ ሁሉ ከኃጢአቱ እንዲነጻ ዘላለማዊ ሕይወትን እንዲያገኝ ሲል ክርስቶስ እንደገና ተሰቀለ ብሎ ያንንና ይህን አነጻጽሮ ያስተማረን ትምህርት እዚህ ይገኝበታል። ይህም የተደረገበት ዋናው መልእክቱ በእርሱ የሚያምን ሁሉ አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ተፈርዶበት ያለ ዓለም በዚህ ዓለም ላይ ሁለት ተከፍለን ያመነበት ሕይወቱን አግኝቷል፣ ያላመነበት ጠፍቷል ወይም ተፈርዶበታል። ይህን ነው የሚያስተምረን። እሱ ብርሃንም ወደ ዓለም መጣ። እንደገና ሌላው ደግሞ ብርሃንም ወደ ዓለም መጣ። ማን ነው እሱ ብርሃን? ክርስቶስ ነው፣ ራሱ ነው። ወደ ዓለም መጣ። ብርሃንም ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው፣ ወደ ጨለማ ሄዱ። ክፉ የሚያደርግ ሁሉ ብርሃንን ይጠላልና። ማንን? ክርስቶስን። በቀጥታም ስናየው ከጨለማ ከብርሃን ይልቅ ጨለማን የሚወዱ ክፉዎች አሉ። ቀማኞች፣ ሌቦች፣ ወንበዴዎች ጨለማን ተገን አድርገው ኃጢአትን የሚያከማቹ ለራሳቸው ሞትን የሚሰበስቡ ጨለማን ተተግነው። ኃጢአት በብርሃን አይሰራም። ፀሐይ እያየ ሰው እያየ ሰው አይሰርቅም። ቀን እንኳ ቢሆን ፀሐይ እንኳ ቢኖር ብርሃን እንኳ ቢኖር በምንም አይነት በአንዱ ተጠልለው ከአንዱ ተሰውረው እንዳይታዩ ተደርጎ በጨለማ ነው ስራ የሚሰሩና ወደ የሚያደርግ ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ የእግዚአብሔርን ስራ እየሰራ እንደሆነ ለመግለጽ ወደ ብርሃን ይመጣል ብሎ የጨለማን አበጋዞች፣ የጨለማን ልጆች፣ የብርሃንን ልጆች፣ የክርስትናን ልጆች፣ የክርስትናን ጠላቶች በአጠቃላይ እንዲህ እያነጻጸረ ያስተማረበት ክፍል ነው። በዚህ ላይ ራሳችንን አስቀምጠን ሌሎችንም እያየን እንደ ሰው ሰውኛ በሚመስለን መፍረድ የማይገባን ላንፈርድ የምንፈርድበት አቅምም ስልጣንም ስለሌለን የሚደረገው ነገር ራሳችንን ያድነናል ብለን የምናምንበትን የተጻፈልንን የተነገረንን የሆነልንን ያንን እየተከተልን ራሳችን ወደ ብርሃን ለመግባት በብርሃን ለመመላለስ መሞከር እንጂ የሌላውን እያወጣን እያወረድን ራሳችንን ሌላ ጨለማ ውስጥ አስቀምጠን እገሌ ሌባ ነው፣ እገሌ ኃጢአተኛ ነው፣ እገሌ ወንጀለኛ ነው ብንል በማናውቀው ልንፈርድ እንችላለን፣ ልንሳሳት እንችላለንና እርሱ ግን ሁሉን የሚያውቅ ስለሆነ ሁሉን የሚታየው የሚሰወረው ነገር ስለሌለ ስራው እንዳይገለጥበት ወደ ብርሃን ወደ ክርስቶስ አይቀርብም የተባሉት እንግዲህ በዓለም ላይ ካሉት ከእግዚአብሔር የሚለዩ ክፉ ክፉ ስራዎች አንዱን ወይም ሁለቱን ወይም ሙሉን የሚሰሩ ሰዎች ናቸው ማለት ነው። ወደ ብርሃን የማይመጡ ወደ ጌታ የማይቀርቡ። አሁን ዓለም ያለንበት ዓለም በዚህ ሁሉ ጥንቅጥና በዚህ ሁሉ ችግር ይልቁንም ኢትዮጵያ ሀገራችን በዚህ ሁሉ መከራ ውስጥ የምትትርመሰመሰው ብርሃን ወጥቶ ሳለ ጨለማ ውስጥ የብርሃን ሀገር የሆነችው ለሌላው ማብራት የምትችለው ሀገራችን ይሄ ሁሉ ችግር የደረሰባት ስራቸው ክፉ የሆኑ ሰዎች እየበዙባት ወደ ብርሃን የማይመጡ ሰዎች፣ ስሙን መጥራት የማይፈልጉ ሰዎች፣ ቢጠሩትም በሌላ አጠራር ስሙ ባልሆነ ክርስትናን በመስቀል ላይ የዋለላቸውን ውለታ የዘነጉ ናቸው። በመጀመሪያ በሐዲስ በብሉይ ኪዳን ነው የገለጸው። ሙሴ በምድረ በዳ እባብን እንደሰቀለ የተባለበት ምክንያት ሙሴ እስራኤልን ከግብፅ አውጥቶ በምድረ በዳ ሲመራቸው የሚጠጡት ውሃ፣ የሚበሉት እንጀራ አለቀባቸው፣ ራባቸው። ከፈርዖን ማዕድ የወዳደቀውን ፍርፋሪውን እየለቃቀምን መብላት በተሻለን ነበር። በዚህ ከዚያ ከግብፅ ምድረ ግብፅ ከፈርዖን ቤተ መንግስት አውጥቶ በዚህ በበረሃ ሊጨርሰን ነው ብለው አንጎራጎሩ፣ አማረሩት። ከባርነት ወደ ነጻነት ሲመራቸው ያ ሁሉ ሕዝብ 215 ዓመት ሙሉ በዚያች የረባ የተወለደ ያደገ የልጅ ልጅ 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 ነው ያለው ያ ሕዝብ። ያን ሕዝብ ሁሉ ከዚያ ከፈርዖን ያ ባሪያ ሆኖ ነበር። ይሄ ሁሉ ባሪያ፣ የግብጾች ባሪያ፣ ውሃ የሚያስቀዱት፣ እንጨት የሚያሰብሩት፣ ጭቃ የሚያስረግጡት፣ ጡብ የሚያሰሩት፣ መብት የሌለው ቀና ብሎ መናገር የማይችል ባሪያ ነው የነበር። በሱ ፈቃድ ደግሞ በሱ በኩል በእግዚአብሔር በኩል ደግሞ የተለየ የእግዚአብሔር ሕዝብ በአብርሃም አማካይነት ለእግዚአብሔር የተመረጠ ሕዝብ ተብሎ የተጠራ ነው። በበደሉት በደል ቢበድሉ ለስደት ዳርጎ በግብፅ ባርነት መጀመሪያ ሲያሰድዳቸው እንዲያውም ክብራቸውን እንደጠበቁ ተከብረው አስቀድሞ የሚያስከብራቸውን አንዱን ሌላውን ልኮ እዚያ ቦታ አመቻችቶ ስለጠበቃቸው ተከብረው ነው ይኖሩ። ኋላ ግን እየተረሳ ግብራቸው፣ ታሪካቸው በአንድ ጊዜ እኮ ነው የሚለወጥ ታሪክ እና ተለወጠባቸውና የሚያውቃቸው አባታቸውን የሚያውቅ አባቶቻቸውን የሚያውቅ ለግብፅ የዋሉትን ውለታ የማያውቅ ትውልድ ሲመጣ ባሪያ አላቸው። ባሪያ አደረጋቸው፣ ረገጣቸው፣ አስቸገራቸው፣ አስጨነቃቸው። በዚህ ጊዜ ወደ ነጻነታቸው ሊመልሳቸው ጌታ ረአየ ርኢኩ ሕማሞሙ ወሰማዕኩ ገአሮሙ፣ ጩኸታቸውን ሰምቻለሁ፣ መከራቸውንም ተመልክቻለሁ፣ ላድናቸው ወድጃለሁ። ስለዚህ ሂድና መርተህ ከግብፅ ባርነት በዚህ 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 ምልክት አውጥተህ ወደ ምድረ ርስት ወደ ተስፋ መሬታቸው መልሳቸው ብሎ ሙሴን ላካቸው፣ አስወጣቸው። በብዙ ተአምራት፣ በብዙ ምልክት፣ በብዙ ኃይል ፈርዖንን በዘጠኝ መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት ቀጥቶ ነው እነሱን ነፃ ያወጣቸው። 9 ጊዜ ብዙ ምልክት አሳይቶ ነው እንዲለቅ በሰላም እንዲለቃቸው። በ11ኛው እያንዳንዱ ግብፃዊ የመጀመሪያ ልጁን እንዲያጣ አድርጎት ነው። አይኑ እያየ ልጁ ፍንግል ፍንግል ብሎበታል። ሁሉም በዚህማ ከዚህማ የከፋ እንዳይመጣ ብለው ለቀዋቸዋል። ግን ጉልበታቸው ትዝ አላቸው ሲወጡ ባርነታቸው ለነሱ አገልጋይነታቸው ትዝ አላቸውና በፈረስ በሰረገላ መከተል ጀመሩ ሊያስቀሯቸው። ጌታ በልዩ ታምራት ኤርትራ ባህርን ከፍሎ በሙሴ አማካይነት ሲና በረሃ ደረሳቸው። በበረሃ ሲጓዙ ያ በየከተማው እያውደለደሉም እየተገረፉ እየተሰቀሉም ቢሆን የሚበሉት ትዝ አላቸው።
የፈርዖን ማዕድ ፍርፋሪ አይሻለንም ነበር ከዚህ ይኸው በረሃብ ልናልቅ ነው ሲሉ አይሳነው መመገብ አያቅተውምና ከሰማይ መናውን አወረደላቸው፣ ውሃውን ከጭንጫው አፈለቀላቸው። ያን እየተመገቡ አሁን እኮ አሉ ደግሞ ይላል፣ አሁን እኮ ይሄ ያለንበት መሬት ከፍ ያለ ስለሆነ ወደ ሰማዩ ቢጠጋ ነው እንጂ ዝናብ ማዝነብ፣ መና ማውረድ፣ ውሃ ማፍለቅ ባልቻለም ነበር የሚል ደግሞ አንጎራጎሩ። አሙት። በቆላው በሩቅ ሩቅ ባለው በጣም በቆላው ማውረድ እንደሚችል ለማሳየት ወደ ቆላው አወረዳቸው። እዚያም ወረደላቸው መናው። ነገር ግን ስለ ክፋታቸው መቅሰፍት እባብ እየተነሳ እንዲያው ዓይናቸው እያየ እየተወረወረ እየመጣ ይነደፋቸው ጀመር። ቆላ አውርዶ በእባብ አስጨረሰን ብለው አንጎራጎሩ። ደግሞ በጣም አዘኑ፣ በጣም አለቀሱ፣ በጣም ጮሁ። ዋው ውሃ በእግዚአብሔር ሰው በተመንደቡ በጣም ሲጮሁ፣ በል ሙሴ ሂድና ምልክት አሳያቸው። የእባብ ምልክት በናስ በጥበብ ማለት በጥበብ እባብ ተሰርቶ ብረቱ ናሱ እሱን ከዓላማ ላይ ሰቅለህ እንደ ቤተክርስቲያን ደወል እንደ ደወል እሱን ምታው፣ ድምፅ አሰማቸው። በሩቅ ያሉት ድምፁን ሰምተው በቅርብ ያሉት መልኩን አይተው ይዳኑ ይፈወሱ አላቸው። አሁንም ፈወሳቸው። የለመኑትን ሁሉ እያደረገ መጣ። በየትኛውም ቢጠይቁ፣ በየትኛውም ቢፈትኑት፣ በየትኛውም ፈተና የማይወድቅ አምላክ፣ ሰውን ከፈተና የሚጠብቅ አምላክ እሱ ሊያቅተው አይችልምና መገባቸው። ያ ታሪክ ያ እንግዲህ ከዚያ ከእባቡ እባብ ከነደፋቸው በእባብ አምሳል መድኃኒት ሰርቶ በምድረ በዓላማ ላይ ከፍ ያለ ቦታ ላይ ሰቅሎ አይተውት ድምፁን ሰምተውት ኳ ኳ ኳ ሲያደርጉት ድምፁን ሲሰሙ በሽታቸው ይለቃቸው ጀመር። መርዙ ከራሳቸው ይለቅ ጀመር። ያንን እንደ ስጋዊ እንደ ዕለት መዳኛ አድርጎ እንደሰጣቸው ሁሉ ዘለዓለማዊ መዳኛ የሚሆን ክርስቶስ ደግሞ እንደዚያ ተሰቅሎ እንደዚያ እባብ ተሰቅሎ ሊያድናቸው ወረደ ነው አደረገው። አንድ ሰው እንዳይጠፋ፣ አንድ ሰው እንዳይሞት። ይሄ በሚሆንበት ጊዜ ደግሞ የነበሩት አይሁድ ከዚያ ደግሞ በባሰ ትንቢት ሲናገሩ ሲያስተምሩ በሙሴ ይሄ እባቡ በተአምራቱ በተደረገበት ጊዜ የነበረው ታሪክ ተጽፎ የተሰጣቸው፣ የግብጽ ባርነት ተጽፎ የተሰጣቸው፣ ከግብጽ ነፃ የወጡበት ተጽፎ የተሰጣቸው፣ ከዚያም በኋላ ነቢያት የተናገሩት ትንቢት ክርስቶስ ተወልዶ እንደሚያድናቸው፣ ተሰቅሎ እንደሚያድናቸው፣ በደሙ እንደሚያድናቸው የተነገረላቸው ፈሪሳውያን ደግሞ በባሰ ሁኔታ ክፉዎች ሆነው ተገኙ። እሱ ብርሃን ሆኖ ወደዚህ ዓለም ሲመጣ እነሱ ብርሃንም የማይፈልጉ ሆነው ብርሃን ቢመጣ እየሰሩት ያለው ወንጀል የሚገለጥባቸው ስለሆነ እሱን ጠሉት። ወደ እሱ መምጣት አልፈለጉም። አምላክ ነው ማለት አልፈለጉም። ሊያመልኩት አልፈለጉም፣ አልወደዱም። ስራቸው መልካም የሆነው ግን ወደ እሱ እየቀረቡ ሐዋርያት ተከታዮቻቸው ይህንን ብርሃን አይተው ወደ ብርሃን መጥተው በብርሃኑ ተመላልሰው ራሳቸውን አድነዋል። በእነዚያ ሁሉ አንዱም እንዲጠፋ ፈቃዱ ያልሆነው አምላክ፣ አንዱን እንዲጠፋ የማይፈልገው አምላክ እንዳይጠፉ አድርጓቸዋል። ክፉ አድራጊ ሁሉ ወደ ብርሃን አይመጣምና ክፉ አድራጊዎች ግን ሳይመጡ ቀሩ ነው የሚለን። ምን ጊዜም ቢሆን የሰው ልጅ በምድር ላይ እስካለ ድረስ ክፋትም ኃጢአትም ጽድቅም ኩነኔም አብረው ጎን ለጎን ሰውን ሲገዙ ይኖራሉ። ጽድቅ ያለው ጽድቅ ነፃ እያወጣችው፣ እውነት ነፃ እያወጣችው በእውነት ሲመላለስ ብርሃን አምላክ የብርሃን አምላክ ኢየሱስ ክርስቶስ እየመራን ወደሱ እየቀረብን ወደሱ የሚሰጠንን እስመ ዘእኩይ ብርሃኑ ይጸልእ ብርሃነ ወይመጽእ ኀበ ብርሃን ከመ ኢይትከሰቶ ምግባሩ ያላቸው በዚያ በጨለማው በኩል በክፋቱ በኩል ጸንተው ሲኖሩ መልካም ወዘሰ ጽድቀ ይገብር እውነት የሚሰራው እምነቱን የሚያጸናው የሚጾመው የሚጸልየው ወደ ወንድሙን የሚወደው አገሩን የሚወደው የሰው ልጅ ሁሉ ወገኔ ነው ብሎ የሚያምነው ደግሞ ወደ ብርሃን ይመጣል። እያደረገ ያለው እንደሆነ ከብርሃን ከእግዚአብሔር በእግዚአብሔር መንገድ እየሄደ መሆኑን ለማወቅ ወደ ብርሃኑ መጥቶ ስራውን ይገልጣል ይለናል የእግዚአብሔር ቃል። እንግዲህ የተወደዳችሁ የእግዚአብሔር ልጆች በእውነት አንድ ሀገር አይደለም፣ አንዲት ትንሽ ነጥብ ሀገር የሆነች ናት የኛ የኢትዮጵያ መሬት፣ የእግዚአብሔር ሀገር፣ የእግዚአብሔር ሕዝብ። እግዚአብሔር በብዙ መልክ የገለጻት በብዙ መልክ ክብር ያላት መሆኗ በመታወቁ ደግሞ ክፉ የሆነው ሁሉ ብርሃኗን ላለማየት ወደ እሷ ለጥፋት ካልሆነ በስተቀር ለወዳጅነት ለፍቅር የማይቀርባት አገር ሆና እንዲያው ሰላም አጥታ እንድትኖር እየተደረገ በዚያው በውስጧ ግማሹን የጨለማ ተገዢ እያደረጉ ጠላቶቿ ሁሉ በጨለማ እንድትመላለስ ይሞክራሉ። ግን ይሄ እግዚአብሔር ኢትዮጵያን የረሳ ጊዜ ይረሳል ተብሎ አይታመንም። እመሰ ረሳይኩኪ ኢየሩሳሌም አልተዋችሁም ይላል በትንቢተ ኢሳይያስ ላይ። እናት ልጇን ትረሳለች፣ እናት ልጇን ትረሳለች፣ እሷ ትረሳ ይሆናል፣ እኔ ግን አልረሳሽም ይላል እግዚአብሔር። እሷ ትረሳ ይሆናል፣ በተለየ ምክንያት ልትረሳ ትችላለች እናት ልጇን። ግን እንደ ኢሳይያስ ትንቢት እግዚአብሔር ግን ኢትዮጵያን አይረሳትም፣ አይተዋትም። በተለየ መንገድ እኛ በማናውቀው እሱ በፈቀደው ሊያድናት ሊጎበኛት በፈለገበት ጊዜ ጎብኝቷት ይሄ በአሁኑ ሰዓት ላይ የብርሃን ልጆችን ስሙን የሚጠሩትን በጥምቀት ወደ ቤተ ክርስቲያን እያሉ ቤተ ክርስቲያን ውስጥ እየተገደሉ ያሉትን እነዚያን ለመጎብኘት ሲመጣ አንድ ቀን ጉብኝቱን ሲያደርግ ትገለጻለች። ስራዋ ከእግዚአብሔር መሆኑ ይታወቃል። ያን ጊዜ ከእግዚአብሔር እንደሆነች እግዚአብሔርም ከሷ እንደሆነ የሚገለጽበት ጊዜ ይመጣል። ይሄ ጥፋት በዚህ ዘመን እነገሌ እነገሌ ተባብረው ኢትዮጵያን እንዲህ አረጓት፣ እንዲህ አወኳት የሚለው ታሪክ ሆኖ የሚነገርበት ጊዜ ሊመጣ ይችላል። ይህን የሚያደርግልን አሁን እኛም የብርሃን ልጆች ሆነን ስንገኝና ስንጾም ስንጸልይ ሁላችን ልባችንን ወደ አንድ አቅጣጫ መልሰን ወደ መድኃኒታችን ወደማያደናቅፈው ብርሃናችን አዎ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ጽዮን ግን እግዚአብሔር ረስቶኛል ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። ያ ጥቅሱን ያለበትን ለመግለጽ ስለፈለኩ ነው የተመለስኩበት። ምዕራፍ 19 ኢሳይያስ ቁጥር 14 ላይ ይህን ተጽፎ እናገኛለን። ኢትዮጵያን የዚያን ጊዜ ለኢየሩሳሌም የሚገለጸው ከኢየሩሳሌም ይልቅ ኢትዮጵያ እንደምትቀርበው አንቺ እስራኤል አንቺ ከኔ ለኔ አንቺ እንደ ኢትዮጵያ ልጆች አይደለሽምን ብሎ በሆሴዕ ላይ ገልጿታል። ከዚያ የምትቀድመው ኢትዮጵያ ናት። እግዚአብሔርን በማመን እግዚአብሔርን በማምለክ የእግዚአብሔር ሕዝብ ነው እና ከዚህ ከ50 ዓመት ወዲህ እግዚአብሔርን የረሳ ትውልድ ወደ የት እንደሚሄድ ምን ማድረግ እንዳለበት ግራ የገባው ትውልድ እየበዛ መጣ። ሁሉም ነው ማለት አይደለም። ግን ኢትዮጵያ ዛሬ የእግዚአብሔር ልጆች የሉም ብለን አንድ አፋችን ሞልተን መናገር ወንጀል ነው የሚሆንብን። አሉት እግዚአብሔርን የሚወዱ እግዚአብሔርን የሚያገለግሉ እግዚአብሔር ደግሞ ልጆቼ ብሎ አቅፎ ደግፎ የያዛቸው የእግዚአብሔር ልጆች አሉበት። 1960ን 1967ን 1966ን 66ን 77 እስከ 75 ዓመተ ምህረት የነበረው ኧረ እስከ 80ው ድረስ የዘለቀው ይሄ ነበረ። ወደ ጨለማ እየተጓዘ የነበረ ትውልድ አማኙ አንገቱን ደፍቶ የሚሄድበት የነበረ ነው። በዚያ ወቅት ላይ እንደው አንድ ታሪክ የምናስታውሰው አንድ ጠንካራ ያውም military ነው ሰውየው፣ ጠንካራ ነው። የአንድ ትልቅ መስሪያ ቤት ስራ አስኪያጅ ነው። የኮሚኒስቱ ፓርቲ አባል አይደለም። በስራው ሰው ሁሉ ያከብረዋልና እስቲ እንደው አባል ሁን ይሉታል። አይ አባልም አልሆንም፣ አገሬን ነው የማገለግል እንጂ ፓርቲያችሁን አላገለግልም። የምትፈልጉኝ ከሆነ በዚች በእውቀቴ ላገልግል ፍቀዱልኝ፣ የማትፈልጉ ከሆነ ስራችሁን ውሰዱ። ኦ እሱን ሳናደርገው ኑር ዝም ብለህ ቀስ ብለው ደግሞ ምንም ችግር የለውም እኮ ደበቅ እያልክ ቤተክርስቲያን መሄድ ትችላለህ አሉት። ወደ እናንተ ደረቴን ነፍቼ ልመጣ ወደ ቤተ እግዚአብሔር ቤት ስሄድ ግን ጎንበስ ብዬ አፍሬ እያፈርኩ ልሄድ እንዲያው ምን ቢታያችሁ ምን ብታስቡ ነው አላደርገውም ብሎ እስከ መጨረሻው ድረስ እምቢ ብሏቸው የቀረ አንድ መኮንን አውቃለሁ እናውቃለን። በኢትዮጵያ በጣም ይነገርለት የነበረ ሰው ነው እና ወደ እግዚአብሔር እንዳይሄድ የተደቀ ጨለማ ተጋርዶበት የነበረ ትውልድ ያ ጊዜ ነው። ከዚያ ወዲህ ደግሞ እግዚአብሔር ክብር ይመስገን ከሞላ ጎደል አማኝ አለ፣ ክርስቲያኑ አለ፣ ጾሙም ይጾማል። ግን እንደሚገባ ያልተሄደበት ቢሆን ነው እንደሚገባ እንደው በጾሙም ተጾሞ ምጽዋቱም ተሰጥቶ እምነቱም ተገልጾ ግን በውስጡ ትልቁ ነገር ተረስቷልና ያ አገራችንን አገር አያደርጋት። ትልቁ ነገር ፍቅር ነው። ዓለሙን ወዶ መጣ ነው የሚለው ጌታ። በዓለም ላይ ዓለምን ወዶት ሲመጣ ከዓለም ላይ ወርቅ ብር ፈልጎ አይደለም፣ ሰውን ፈልጎ ነው የመጣ። ሰውን ሊያድን ነው የመጣ። ሰው ተጎድቶ ስለነበረ የሚወደውን የአዳምን ዘር ሊያድነው ነው ወደ ዓለም የመጣው። በመስቀል ላይ የተሰቀለለት ያንን በመስቀል ላይ የተሰቀለለትን የሞተለትን ሕዝብ በሰይፍ የሚቆርጥ፣ በሳት የሚያቃጥል፣ በሳንጃ የሚቆርጥ፣ በጦር የሚወጋ ትውልድ እዚያች ቅድስት መሬት ላይ ተነስቷል። ያንን እግዚአብሔር እንዲያስታግሰው እንዲህ የሚመጣው ጾማችን ትልቅ መሳሪያ ነው የሚሆነው። ሁላችንም እንጹም። ያልፋል እኮ ሞኝነት ነው እንጂ ረፈድ ብሎ ቢበሉት ከሌላው ምን አትክልቱም ፍራፍሬውም ትልልቅ ምግብ ነው፣ የታወቀ ነገር ነው። እንዲያው ለስሙ ነው እኮ ጾምን የምንለው እንጂ ይህን ያህል ከተች ቢቻልማ ይህን ሁሉ ትቶ ነበር እንደ አባቶቻችን። ትንሽ ሽምብራ ቆልቶ ነክሮ ያችን ቁርጥም ቁርጥም አድርጎ ውሃ ጥጥት አድርጎ ነበር የሚጾመው። ያን ለማድረግ ግን የሞተ ከዚህ የተለየ ትውልድ ስለሆን ከባዱን አድርጉ ማለት ከባድ ነው። ቀላሉ እየከበደን ከባዱን ልንችለው አንችልም። እና በምንችለው ግን ፍቅርን ይዘን ወጎረቤታችን ወደን የታመመ ጎብኝተን ጠይቀን ሀገራችን እመሰ ረሳዕኩኪ ኢየሩሳሌም ትርሳኒ የማንየ ብሎ ነብዩ ዳዊት እንደተናገረው እኛ ዛሬ እዚህ ልጆቻችንም እኛም እየበላን እየጠጣን እየተደሰትን በምንኖርበት ዓለም ላይ ሁነን እዚያ ያለው ራብ የማይሰማን፣ እዚያ ያለው ጦርነት የማይሰማን ከሆነ እኛ ራሳችንን ረስተነዋል ማለት ነው። አደራችሁን ይህን ማድረግ አለብን። ጾሙ ይህን ሁሉ እንድናደርግለት እግዚአብሔር የሰይጣንን መንፈስ ገስጾልን ቅዱስ መንፈሱን በሁላችን ልቡና ላይ አሳድሮልን እሱን እንድንመስል፣ እሱን እንድንከተል፣ የእሱን ክብር እንድንቀበል የእሱ ፈቃድ ይሁንልን። አሜን። እንግዲህ ያው ከነገ ጀምሮ እስከ ሚያዝያ 22 ድረስ የጾማችን ጊዜ ነው። እስከ ሚያዝያ 21 ጾም ነው። እንጾማለን። ይቀደሳል፣ ይወደሳል። እንደየሁኔታው እንደየችሎታው በሀገሪቱ ይቀደሳል። በዚህ በሌላው ዓለም ደግሞ እንደምንችለው ወደፊት ፕሮግራም እያወጣን እንነጋገራለን። እግዚአብሔር የተባረከ ጾም ያድርግልን። በመጨረሻም የዚች የቤተ ክርስቲያኗ በሰበካ ጉባኤ አባልነት ክርስትናችሁን እየጠበቃችሁ በቤተ ክርስቲያኗ እዚች ቤተ ክርስቲያን አባል ባትሆኑም በሌሎች አብያተ ክርስቲያናት አንዲት ናት ቤተ ክርስቲያን። በአጥቢያ ብትከለልም በየሄዱበት ያለችው ሁሉ የጋራ ቤታችን ናትና ቤተ ክርስቲያኗ እንዳትዳከም እንዳትዘጋ በዚህ በመከራ ጊዜ ይኸው ዓመት ሙሉ መጋቢት አቦ ማለት ሳምንት ነው፣ ታስታውሳላችሁ። የመጋቢት አቦ ለማክበር ተቸግረን እያለቀስን እያዘን ሂደን ቀጥሎ ደግሞ አንደኛውን ደብረ ዘይት ሲመጣ ዝጉ ተብለን ሳንቀድስ ቀርተናል። የደብረ ዘይት ብስጭት ቀላል ነገር መስሎን በመበሳጨት የሚያልፍ መስሎን በቁጣ የሚያልፍ መስሎን ኋላ ኋላ ትንሽ ልባችን እየተመለሰ ሲሄድ በሚገባው እንድናገለግል እስቲ እንዲያው እንግዲህ እንደ ሀገር እንሁን ብለን እንደ ሀገር እየሆንን እንገኛለን። በ live የሚባለው በቀጥታ በማስተላለፍ የሚባለው ከየቤታችሁ እንዲደርስ የምትችለውን ሁሉ ቤተክርስቲያኗ ሰበካ ጉባኤ ሁኔታዎትን በተለይ የተወሰኑ ምእመናን ራሳቸውን መስዋዕት አድርገው ማለት እንችላለን ሌሊት መጥተው አገልግሎቱን የሚተላለፍበትን መስመር አዘጋጅተው ለእናንተ እያደረሱ ይገኛሉ። እግዚአብሔር በረከቱን ያድላቸው። ቀጥሎ ካህናቱ እንደዚያው የሚቻለውን እያደረግን እንገኛለን። አሁንም የተሻለ ነገር እስከሚመጣ ድረስ ይሄ ነው አገልግሎታችን የሚቀጥለው። ይሄ ሁሉ ችግር እያለ ይሄ ሁሉ ሸክም እያለ እግዚአብሔር ቸር ነውና በሰበካ ጉባኤ በመረጣችኋቸው ለ3 ዓመታት የተመረጡ አባላት ዓላማ የገቡበትን ቃል ለመፈጸም እንቅልፍ አልባ እየተናበቡ በጋራ ስብሰባ በስልክ ስብሰባ እየተደረገ ሁሉ ነገር እየተከናወነ ይገኛል።
ትላንት ማታ እስቲ በሚቻለው access ኡን የማይችለው ሰው ሊቀርበት ይችላል። Access ኡን የሚችሉት ገብተው አይተዋል፣ ተሳትፈዋል። ስብሰባ ጠርቶ ነበር ሰበካ ጉባኤው እና በዚያ ላይ የተገኙ ምዕመናን አሉ። ለተገኙት ምዕመናን አሁን ሰበካ ጉባኤ ያለበትን ደረጃ፣ ቤተ ክርስቲያኗ ያለችበትን ደረጃ ለተገኙት ሰዎች አስረድተዋል። ይኸውም ደስ የሚያሰኝ ዜና ነው ለምዕመናን ያስተላለፉት። በዚህ ደግሞ ትላንትና ላልተገኙ ዛሬ በዚህ በዓሉን ይህን ቅበላውን በየቤታቸው ሆነው ለሚያስቀድሱ መልእክት እንዲደርስ ደግሞ ለእኔ ስራ ተሰጥቶኛልና ያንን ነው የምገልጽላችሁ። አንድ ቤተ ክርስቲያኑ በ2015 ነው የተገዛ። ይሄ ቤተ ክርስቲያን በ1,150,000 የካናዳ ዶላር ነው የተገዛው። ምዕመናን ጥቂት ናቸው። ያን ጊዜ በኪራይ ውጡ ግቡ እየተባልን አንዳንድ ጊዜ በዚህ ጊዜ አይመችም እየተባል መጋረጃ እየጣል እያነሳን የቀደስንበትን እንደገና እነሱ ደግሞ ገብተው እኛ መጋረጃችን ስናነሳ እነሱ ገብተው ይቀድሱበታል። እንዲህ እያልን ነው ወደ እግዚአብሔር ስንጮህ የነበረና ያንን ጩኸታችን ሰምቶ የበለጠ ደግሞ እነሱ በቤታቸው እየኮሩ ድህነታችንን እየነገሩን ኪራይተኛነታችንን እየነገሩን ስንወጣ ስንገባ ክፉ ቃል እስከ መስማት የደረስንበት ጊዜ ሲደርስ እግዚአብሔር ያንን ሊያስወግድ ይችን ቤተክርስቲያን እንድንገዛት በር ከፈተ። ተሯሩጠን የዚያን ጊዜ የነበሩት ሰበካ ጉባኤ አባላት ተሯሩጠው በእነዚያ ጥቂት ሰዎች የማይገመት አሁን ያልኳችሁን 1,150,000 ዶላር ከፍለው ቤተክርስቲያኗ እንድትገዛ ተደርጓል። ለ7 ዓመታት mortgage ከፍለን ዕዳ እንድንጨርስ ነበረ። በአምስተኛው ዓመት ባለፈው መስከረም በኢትዮጵያ አቆጣጠር 2013 በፈረንጆቹም 2020 ሞርጌጁ ተከፍሎ ማለቁን ነው ትናንት ማታ የምስራች የተነገረን። ይሄ እጅግ እግዚአብሔርን የምናመሰግንበት እንደገና አንድነታችንን የምናጠናክርበት እምነታችንን ምን ያህል ኃይል እንዳለው ያወቅንበት አገልግሎት ነው። እንግዲህ ይህን ገዝተን መጣን ማለት እንደው ነገሩ ሁሉ ተቃሏል ማለት አይደለም። አገልግሎታችን ጥሩ ነው። የምዕመናኑ ህብረት ሰው የሚስብ ነው። ሰው ይመጣል፣ መቆሚያ እያጣ ይመለሳል። ሰው ይመጣል፣ ይመዘገባል፣ በዚያው ይቀራል። እየጠበበ ሞልቷል፣ አሁን መግባት አትችሉም ተብሎ ነው የሚመለሰው። እና በዚህ ጠባብ ቤተክርስቲያን ያንን ምዕመናን ማስተናገድ የማይቻልበት ሁኔታ በመፈጠሩ እንደገና ሰፋ ያለ ልጆች ይማራሉ። አሁን ለዚች ቤተክርስቲያን አጥቢያ ምዕመናን ብቻ አይደለም፣ በአጠቃላይ ለቶሮንቶም በሌላ ሀገር ላለው ሁሉ መስመር ከፍተው ይህን ለዚህ የተመደቡ ራሳቸውን የመደቡ ጊዜያቸውን ለእግዚአብሔር የሰጡ ለቤተክርስቲያን የሰጡ ምዕመናን አሁንም ትምህርቱ ይካሄዳል። በዚያ በመስመር በዘመናዊው ቴክኖሎጂ እየተጠቀሙ ያስተምራሉ። አሁን ቤተክርስቲያኑ የሚያስፈልገው ከዚያ በተሻለ ሁኔታ ሕፃናትን የምናሰባስብበት፣ ምዕመናንም በተለያየ ምክንያት በሰንበቴም በምንም የሚገናኙበት፣ አንዳንድ አገልግሎት የሚሰጡበት፣ መዋለ ሕፃናት የሚኖርበት በአጠቃላይ ሰፋ ያለ ቦታ ለመፈለግ እንግዲህ 1,500,000 የተገዛች ቤት በአሁኑ ጊዜ በይቺ ሙሉ በእንደዚህ አይነት ቦታ ላይ ያንን ሁሉ ስራ ለመስራት መሞከር ከባድ ነው የሚሆነውና የተሻለ አገልግሎት ለመጀመር የተሻለ ቦታ ለመግዛት ለማዘጋጀት እንደገና እንድትዘጋጁ ነው። አዎ፣ ያለፈው እንዲህ የሚያስደስት እንዲህ መልካም ስራ ላይ ውሎ እስካሁን የከፈላችሁት ይህንን የመሰለ ቤተ መቅደስ አስገኝቶ ያንንም ዕዳ ከፍሎ ምእመናን የኔ ነው የምትሉት የምንለው ቤተ ክርስቲያን ካገኘን ካለን ወደፊት ደግሞ ትልቅ እንዲኖረን ለማድረግ በእግዚአብሔር በዚህ በጾማችሁም በጸሎት እንድትጠይቁ እንድትጸልዩ፣ ዕዳችን ተከፍሎ ያለቀ አሁን ዕዳ የሌለብን ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ በመስቀሉ የአዳምና ሔዋንን ዕዳ ደብዳቤያቸውን እንደፋቀላቸው እኛም ወደን የገባንበትን የተበደርነውን ዕዳ ክርስቶስ አስጨርሶት ዛሬ ነፃ ሰዎች ክርስቲያኖች ሆነናል። በስጋችን በነፍሳችንም ከዚያ የበለጠ ነጻነት ይሰጠናል ክርስቶስ። እንግዲህ አንድ ሞርጌጁ ተከፍሎ በማለቁ እንኳን ደስ ያለን። ሁለት ለሚመጣ ደግሞ የተሻለ አገልግሎት የሚሆን የምናበረክትበት ቤተ መቅደስ ቤተ ክርስቲያን እንዲያስገኝልን ቅዱስ ፈቃዱ እንዲሆንልን በዚህ በጾሙ እንድታሳስቡ፣ እስከዚያው ድረስ የሰበካ ጉባኤ አባልነታችሁም እንዲቀጥል፣ ሙዳየ ምጽዋቱም እንዲቀጥል፣ ልጆቻችሁንም በሚሰጣችሁ መመሪያ እኔ አላውቀውም። እንግዲህ እንደምታውቁት እኔ ፊት ለፊት ስንገናኝ የምችለውን ያህል ከማገልገል በስተቀር የውስጥ ለውስጥ የሚደረገው ዘመናዊ የቴክኖሎጂ ጉዞ በእኔ ጊዜ ስላልነበረ አሁን ስትሉ መስማት እንዲህ ደርሷል አሉ እንዲህ ተባላሉ ሲባል ከመስማት በስተቀር አላውቀውም። ግን የዚህ እድል የተሰጣቸው ወንድሞቻችን እነ ወንድወሰን ቱሉ፣ እነ አሸናፊ፣ እነ ትዕግስት፣ ሌሎችም ሌሎችም ብዙ ናቸው። እንግዲህ አንዱን ጠርቶ አንዱን ከመተው እንደው እንዲህ ብለን እንለፈውና ስራዬ ብለው ልጆቻችሁን እየጠበቁ እያስተማሩ ነው ያሉ። ልጆቹም ሳያቋርጡ ይማሩ። አገልግሎቱ እንደቀጠለ በውስጥም ለውስጥ ይሂድ በላይ ለላይ ይሂድ እንደቀጠለ ወደ አዲስ ደረጃ እንድንሸጋገር እግዚአብሔር ይርዳን። እግዚአብሔር ይርዳን። እንኳን ደስ አለን፣ እንኳን ደስ ያላችሁ። ይህን ለማለት ነው። እግዚአብሔር ይስጥልን። ጾሙን የተባረከ አድርገው ቅበላውን በየቤታችሁ በሰላም ያውላችሁ ያውለን። አሜን።